የቅዱሳን አማላጅነት ያስፈለገበት እግዚአብሔር ራሱ በቅዱሳን መማለድን ስለሚፈልግ ነው። በምን ነገረን? በመጽሐፍ ቅዱስ። እንግዲህ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ይላል። ስለዚህ በመጽሐፍ ቅዱስ እግዚአብሔር የቅዱሳን አማላጅነት እንደሚፈልግ በሰፊው አሳይቶናል። እንዴት ቢባል ይህን ማሳያ የሚሆኑ አራት ነገሮች እንመለከታለን። አንደኛው እንግዲህ ቅድም በምልጃ ሂደት ሶስት ወገኖች አሉ ብለናል። ተማላጅ አለ፣ አማላጅ አለ፣ ደግሞ አስማላጅ ወይም የሚማለድለት አካል አለ። ተማላጁ እግዚአብሔር ነው። ከሱ ውጭ ከእግዚአብሔር ውጭ የሚያማልድና የሚማለድለት ሁለት ወገኖች አሉ። በእኛ ቋንቋ ሀጣንና ጻድቃን ብለን ልንይዘው እንችላለን። እነዚህ ከእግዚአብሔር ውጭ ያሉት ሁለት ወገኖች ኃጢአተኞችና ጻድቃን ማለት ነው። በዚህ በምልጃ ሂደት ውስጥ እንዲተጉ እግዚአብሔር ሲገፋፋቸው በመጽሐፍ ቅዱስ እንመለከታለን። እስቲ እንመልከት። አንደኛው ምንድን ነው? እግዚአብሔር በመጽሐፍ ቅዱስ ኃጢአተኞችን ወደ ጻድቃን ሄዳችሁ፣ ወደ ጻድቁ ገሌ ሄዳችሁ አማልደኝ በሉ፣ ለምንልኝ በሉ ብሎ እግዚአብሔር ራሱ ሲልክ እናገኛለን። ለዚህ የመጀመሪያው ማሳያ ኦሪት ዘፍጥረት ምዕራፍ 20 ላይ ነው። አባታችን አብርሃም ጌራራ ወደ ተባለች ሀገር ሄዶ ነበር እና በዚህ ሀገር የነገሰው ንጉሥ አቤሜሌክ ይባላል። ሚስቱን እንዳይቀማው ስለፈራ ሚስቱን ሳራን እህቴ ናት ብሎ ተናግሮ ነበር። ይህን ጊዜ አቤሜሌክ ሳራን ለማግባት ወስኖ የጋብቻውን ነገር እያፋጠነ በሌሊት እግዚአብሔር ተገለጠለት። እንዳትነካት የነቢይ ሚስት ናት ብሎ ራሱ እግዚአብሔር አስጠነቀቀው። እንግዲህ መቼስ ሳናውቅ ኃጢአት ውስጥ እንድንገባ እግዚአብሔር አያደርግም። ይህ ሰው እኔ አላወቅኩም አለ። ስላላወቅክንም እነግርህ አለው እግዚአብሔር። ስለዚህ አሁንም ሚስቱን መልስለት፣ እሱ ነቢይ ነው፣ ወደ እሱ ሂድ፣ እሱ ስላንተ ይጸልያል፣ ያን ጊዜ ይቅር እልሃለሁ አለው። ተመልከቱ፣ አሁን እግዚአብሔር የጌራራ ንጉሥ አቤሜሌክን ጸልይልኝ ብለህ ለምን ብሎ የሚልከው ወደ አብርሃም ነው። ተመልከቱ፣ ጻድቃንን ኃጢአተኞችን ወደ ጻድቃን ሂዱና አማልደኝ በሉ ይላል። በቀጥታ ማግኘት እየተቻለ የሚለው ሐሳብ ልክ የማይሆነው እዚህ ላይ ነው። ምክንያቱም አቤሜሌክ በቀጥታ እያናገረ ያለው እግዚአብሔርን ነው። በል ለምነኝ ይቅር ልበልህ ግን አላለው። ሂድና ለአብርሃም ንገረው፣ አብርሃም ወደ እኔ ይጸልይ፣ ያኔ እምርሃለሁ አለ። ይሄ መጀመሪያው ነው። ሁለተኛው መጽሐፈ ኢዮብ ምዕራፍ 42 ላይ ነው። እንግዲህ ጻድቁ ኢዮብ ሁላችን እንደምናውቀው በጽኑ መከራ የኖረና የታገሰ ጻድቅ ሰው ነው። ይህ ሰው በዚህ በደዌ ተመቶ በሚሰቃይበት ሰዓት ጓደኞቹ መጥተው በማጽናናት ፈንታ በቁስሉ ላይ ጥዝጣዜ ጨምሩበት ነበር። ከሱም አልፈው በእግዚአብሔር ላይ የድፍረት ንግግር ይናገሩ ስለነበር እግዚአብሔር አዝኖባቸው ነበር ሶስቱን የኢዮብ ጓደኞች። በታሪኩ ፍጻሜ ላይ መጽሐፈ ኢዮብ ምዕራፍ 42 ላይ እግዚአብሔር ከሶስቱ የኢዮብ ጓደኞች አንዱን ቴማናዊው ኤልፋዝን እንዲህ ሲል ተናገረው። እንደ ባሪያዬ እንደ ኢዮብ ስለ እኔ መልካም ነገርን አልተናገራችሁምና ቁጣዬ ባንተና በሁለት ጓደኞች ላይ ነዷል አለ እግዚአብሔር። በሁለቱ ባልንጀሮች ላይ ነዷል። ስለዚህ አሁንም ወደ ባሪያዬ ወደ ኢዮብ ሂዱ። ተመልከቱ፣ ወይፈን ይዛችሁ መስዋዕት አዘጋጅታችሁ ሂዱ ወደ ኢዮብ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ እኔም ፊቱን ወይም ጸሎቱን እቀበላለሁ፣ ይቅር እላችኋለሁ ብሎ ተናገረ። አሁንም ተመልከቱ፣ እዚህ ላይ እያየን ያለ ነው ላኪው እግዚአብሔር ነው። ኃጢአተኞችን ወደ ጻድቃን ሄዳችሁ ለምኑ ሊበሉ። ይሄ ደግሞ እንግዲህ ምልጃ ዙሪያ ጥምጥም ለሚመስለው ሰው ይህንን ራሱ እግዚአብሔር ሲያደርገው ነው ያየ ነው። እግዚአብሔር ወደ ጻድቁ ገሌ ሄደህ ለምነውና እሱ ለአንተ ይለምንልህ እኔ ይቅር እልሃለሁ ብሎ ራሱ እግዚአብሔር ሲናገር አይተናል። ስለዚህ የመጀመሪያው እግዚአብሔር ኃጥአንን ወደ ጻድቃን ሲልክ ማየታችን ነው። የቅዱሳን አማላጅነት ይፈልጋል ያልነው።